መጽሐፍ ቅዱሳችን ጠይቁ ይሰጣችኋል፣ አንኳኩ ይከፈታል፣ ደግሞ ፈልጉ ምን ትላላችሁ ነው የሚለው፣ ታገኝማላችሁ። ፈልጉ። መፈለግ የውስጥ መሻት ማለት ነው። መፈለግ ማለት መንፈሳዊ ሰው እዚህ ምድር ላይ ሰው ቢጠፋበት ሰውየውን ማስታወቂያ ለጥፎ ያስፈልገዋል። መንፈሳዊ ነገር ደግሞ ትንቢትን መናገር ፈልጉ ሲል ከውስጣችሁ መሻት ይፈጠር። በጣም በውስጣችሁ desire አድርጉ፣ wish አድርጉ፣ ፈልጉ የሚለው ቃል እሱ ነው። ብርቱ የሆነ ውስጣዊ መሻት ካላችሁ ትንቢትን ወደ መናገር ትመጣላችሁ፣ ወይም የትንቢትን ስጦታ በሕይወታችሁ ላይ ታንቀሳቅሳላችሁ። ቀጥሎ በልሳን መናገርንም አትከልክሉ ይላል። Church ውስጥ ታውቃላችሁ፣ አንዳንድ ሰው ቃል አውቆ መንፈሳዊ ነገር ላያውቅ ይችላል። መንፈሳዊ ነገር እንዴት እንደሚሰራ፣ እንዴት እንደሚሆን፣ እንዴት እንደማይንቀሳቀስ ላያውቅ ይችላል። ግን ጥቅስ ሊያውቅ ይችላል። በጣም ስለ አንድ ጉዳይ በግሪክ በዕብራይስጥ ሊያብራራ ይችላል። ግን ምንም አይነት መንፈሳዊ ንክኪ ላይኖረው ይችላል። ምንም አይነት መንፈሳዊ encounter ላይኖረው ይችላል። ለምሳሌ ጌታ አብ የሰጠውን ተስፋ እናንተ ጠብቁ ብሎ ቀጥሎ በበዓለ 50 ቀን መንፈስ ቅዱስ ወረደ፣ የተከፋፈሉ ልሳኖች አረፉባቸው፣ የመንፈስንም ኃይል ተሞሉ ይላል። ለምሳሌ ከላይ የመጣ የመንፈስ ዓለም ኃይል ያላገኘው ሰው ስለ ኃይል በግሪክም በዕብራይስጥም በምንም ሊፈታልን ይችላል። በእንግሊዘኛም በምንም ሊያሳምነን ይችላል። ግን ንክኪው ካልተፈጠረ አያውቀውም። ንክኪው ካልተፈጠረ መረጃ ነው የሚያወራው፣ experience መሆን አይችልም። ሰዎች በትክክል የእግዚአብሔርን ቃል እናውቃለን ብለው የሚያስቡ ሰዎች ግን የመንፈስ ዓለም እውነተኛ encounter የሌላቸው ሰዎች፣ ለምሳሌ አሁን ያነበብኩላችሁን ቃል በልሳን መናገርን ምን አትበሉ ነው የሚለው፣ አትከልክሉ። ጳውሎስ ለቆሮንቶስ ቤተ ክርስቲያን የሰጠው ትእዛዝ ነው። የትንቢት ስጦታን በብርቱ ፈልጉ፣ መንፈሳዊስ ልሳን በልሳን መናገርን ግን አትከልክሉ። ሰው በልሳን ምን ይበል? ይናገር። ምክንያቱም ምዕራፍ 14 ቁጥር 1 እና 2 ላይ ሲናገር ሲጀምር ሲናገር ምንድነው የሚለው? በአይምሮዬ እጸልያለሁ፣ ደግሞ በመንፈስ እጸልያለሁ። በመንፈስ እጸልያለሁ የሚለውን መልሶ ሲፈታው በልሳን እጸልያለሁ፣ በልሳን ስጸልይ አይምሮዬ ፍሬቢስ ይሆናል። ግን ምስጢር የሆነውን ነገር ለእግዚአብሔር ምን ይላል ነው የሚለው? ይናገራል። የመጀመሪያ በልሳን ሰው ሲናገር ምስጢር የሆነ ነገር እያወራ ነው። ለማን ነው የሚያወራው? ያ ምስጢር ለእግዚአብሔር ነው ምስጢሩ። የአዲሱ ዓለም ቋንቋ ነው። የአዲሱ ሰው ቋንቋ ነው ልሳን። ከአዲሱ ሰው ውስጥ የሚወለድ የሚፈስ ነው ልሳን። ሰዎች እንደሚያወሩት ዝብርቅርቅ ያለ ቋንቋ አይደለም። ሰዎች እንደሚያወሩት ምላሳችን ላይ የመጣውን ነገር እያወራን አይደለም። እንደ ሰከረ ሰው እያልን አይደለም። አይምሯችን ላያውቀው ይችላል፣ ግን ለእግዚአብሔር ምንድን ነው ነው የሚለው? ሚስጥርን ይናገራል። በልሳን የሚጸልይ ዝም ብሎ ቋንቋም እየተለማመደ አይደለም፣ ይተረጎማል። አንዳንድ ልሳን ይተረጎማል፣ ትንቢትም ነው። እዛ ውስጥ እግዚአብሔር ይናገራል። እዛ ውስጥ እግዚአብሔር ያዛል። እዛ ውስጥ እግዚአብሔር ሰማያትን ያንቀሳቅሳል፣ መላእክቶቹን ያንቀሳቅሳል። ግን በልሳን ለሚናገር ሰው ምንድን ነው ጥቅሙ ከተባለ፣ በልሳን የሚናገር ራሱን ምን ይላል ነው የሚለው? ያንጻል፣ build ያደርጋል፣ መንፈሳዊ ነገሩ ይነሳሳል። ለዚህ ነው ስጋዊነት የዋላችሁበት ውሎ ውስጥ ማንም ሰው ከመንፈስ ዓለም ወጥቶ አይደለም እዚህ የሚመጣው። ከጭቅጭቅ ስፍራ፣ ከንግድ ስፍራ፣ ከሐሜት ስፍራ፣ ከውሸት ስፍራ፣ ከዝሙት ስፍራ፣ ከኃጢአት ስፍራ፣ ከጨለማ እንቅስቃሴ ነው አይደል የምንመጣው። ስለዚህ ቤተ ክርስቲያን ስንደርስ መንፈስ ቅዱስ የሆነው የእግዚአብሔር መንፈስ ጋር አብረን በመንፈስ ለመሄድ ምን ያስፈልገናል ቢባል ከስጋዊነት ወደ መንፈሳዊነት መተርጎም አለብን፣ መቀየር አለብን።
ወደ መንፈሳዊነት የሚፈጠረው ደግሞ ሽግግር በምን ይመጣል ከተባለ በልሳን የሚጸልይ ራሱን ምን ይላል ነው የሚለው? ያንጻል። ወይም በሌላ አማርኛ መንፈሳችሁ በስጋችሁ ላይ እያየለ ይመጣል። በልሳን ስትጸልዩ ወደ እግዚአብሔር ሕልውና እየገባችሁ ትመጣላችሁ። መታነጽ ማለት እሱ ነው። መንፈሳችሁ ለእግዚአብሔር ቃል ሕያው ይሆናል። መንፈሳችሁ ለትንቢት ሕያው ይሆናል። መንፈሳችሁ ከእግዚአብሔር ለመቀበል ready ይሆናል። ያንን readiness የሚፈጥረው ምንድን ነው ከተባለ ልሳን ነው። ስለዚህ ጳውሎስ የቆሮንቶስን መጽሐፍ ሲዘጋው፣ ምዕራፍ 14ን ሲዘጋው ቁጥር 39 ላይ እንደዚህ አለ፣ በልሳን መናገርን አትከልክሉ፣ አትከልክሉ። በ church ውስጥ ይናገር፣ ሰው እንደተሰጠው እምነት መጠን ትንቢትንም ይናገር። ጳውሎስ እዚህ ክፍል ላይ ትንቢት የሚለው እንዲህ አያለው እንዲህ ሰማለሁ የሚለው አይደለም። በእምነቱ ልክ ይናገር ነው የሚለው። በእምነቱ ልክ ማለት አምኖ እወርሳለሁ ማለት ነው። አምኖ እጨምራለሁ፣ አምኖ ጠላቶቼ በፊቴ አይቆሙም ይበተናሉ። ይሄ የትንቢት ቃል ነው። ዛሬ ላይ ስታየው ምንም የለም፣ ግን ነገ ስትወጣ ይፈጸማል። የትንቢት ቃል ማለት በእምነት ልክ ወደፊት መናገር ማለት ነው። ብርሃን ይሆንልኛል ማለት ነው። ለእኔ መልካም ይሆናል ማለት ነው። ነገሩ ይቀናልኛል ብሎ መናገር This is the word of prophecy። የትንቢት ቃል በእምነቱ ልክ ይናገር ይላል። እበለጽጋለሁኝ፣ አበዳሪ ይሆናለሁኝ፣ ከማንም አልበደርም። የትንቢት ቃል በእምነቱ ልክ ምን ይበል ይናገር። ጠላቶቼ ገለባ ናቸው፣ በላያቸው ላይ እጨምራለሁ፣ አይልባቸዋለሁ፣ እበዘብዛለሁ፣ አሸንፋለሁ። This is the word of prophecy። የትንቢትን ቃል በእምነቱ ልክ ምን ይበል ነው የሚለው? ይናገር። ባልገባበት ቃል ላይ ይናገር። አይታችሁታል። ያ መቶ አለቃ ወደ ጌታ መጥቶ ምን አለው? ብላቴናዬ በቤት ታሟል፣ እዚሁ ቁመህ ቃል ብቻ ምን በል ተናገር። Word፣ ትንቢታዊ ቃል ተናገር። ኢየሱስም አይቶ ምን አለው ነው የሚለው? ተደነቀበት ይላል። እንዲህ አይነት እምነት በእስራኤል ልጆች መካከል አላገኘሁም። ሂድ ብላቴና በሕይወት ይኑር አለ ይላል። ሰውየውም ሰዓቱን ያዘ። እቤት ሲደርስ ተፈውሶ አገኘው። አጋጣሚ የተፈወሰ እንደ ድንገትም በሽታው የዳነ እንደ ድንገትም ድኖ የተገኘ እንዳይመስለው በስንት ሰዓት ይሄ ብላቴና ተፈወሰ ሲል በዚህ ሰዓት መጽሐፍ ሲናገር በዛ ሰዓት መለኮታዊ ድምፅ በወጣበት ሰዓት ነበር። No matter ጠላት ምንም ያክል ያውራ፣ ምንም ያክል ነገሮቻችን የትም ስፍራ ላይ ይሁኑ፣ አምነን መናገር ግን እንችላለን። አምነን የምንናገረው ነገር የነገሮችን ውጤት ይቀይራል። የነገሮችን አካሄድ ይቀይራል። የጉዟችንን መስመር ይቀይራል። መዳረሻችንን ይለውጣል። እግዚአብሔር እንዳለው ነገራችን ይሆናል። ለዛ ነው እግዚአብሔር ይውላችሁ ሙሴ አንድ ጊዜ በብትር መታና ከአለት ውሃ ፈለቀ። ብሉይ ኪዳንን አሳየው። ያ ኪዳን ሁሉ ነገር ንክኪ ይፈልጋል። አድርግ አታድርግ ስለሆነ አድርግ አታድርግ ነው ሕጉ በሙሉ። አድርግ አታድርግ፣ ይሄን ብታደርግ እንዲህ ይሆንልሃል፣ ይሄን ባታደርግ የሚል ነው። ድርጊት ነው የሚጠይቀው። ስለዚህ ብሉይ ኪዳን የድርጊት ዓለም ስለሆነ እግዚአብሔር መጀመሪያ መንፈሳዊ ነገር ሲያለማመደው ሂድና አለቱን ከረኝነት ጀምሮ በያዝከው ብትር ምታው አለው። አለቱን ሂዶ በመታው ጊዜ አለቱ ምን አለ ነው የሚለው? አፈለቀ ውሃን ይላል። ከትንሽ ጉዞ በኋላ እግዚአብሔር ሌላ መንፈሳዊ አሰራር፣ እግዚአብሔር አይደግምማ፣ ሌላ ኪዳናዊ ስርዓትን ሊያስተምረው መጣና እንደዚህ አለው። አሁንም መጡና ከግብፅ አወጣን የምንበላውም የምንጠጣውም የለም ብለው ወደ ሙሴ ሲጮሁ ደገመና ጌታ እንደዚህ አለው፣ ወደ አለቱ ሂድና አለቱን ምን በለው ተናገረው። አይ አዲስ ኪዳን ድርጊት ነው። አድርግ ነው የሚለው፣ ትባረካለህ። አታድርግ ደግሞ የተባልከውን ይህንን አታድርግ ያለህን ደግሞ ካደረግ ትሞታለህ ነው። ድርጊት ነው የሚጠብቀው። ለዛ ነው ጌታ የዘሞተ ለሚዘሙት ብሎ እኮ መጥቶ አዲስ ኪዳን ላይ ምን አለ? በድንጋይ ተወግሮ ይሙት ተብሏል አለ። ድርጊቱን ያደረገ አይደለ? እኔ ግን እላለሁ ወደ ድርጊት ሳይሆን ገና ሴትን በዓይኑ አይቶ በልቡ የተመኘ ከእሷ ጋር ምን አለ? አመነዘረ አለ። አዲስ ኪዳን አየህ የሐሳብና የቃል ዓለም ነው። ሙሴ ተናገረው የተባለውን ሂዶ ሲመታው እግዚአብሔር እንደዚህ አለው፣ አንተ እኔን አልታዘዝከኝምና ለእስራኤል ልጆች ወደ ማልኩላቸው ርስት አትገባም አለው። ድሮ አለቱ የሚያፈልቀው በመምታት ነው። አሁን አለቱ የሚያፈልቀው ምን ስትል ነው? ስትናገር ነው። አዲስ ኪዳን ነው። አየህ፣ አዲስ ኪዳን በልብህ አምነህ በአፍህ ምን ብትል ብትናገር የሚል ነው። በባለ 50 ቀን ከሰማይ ምን ወረደ ከተባላችሁ ድንገት እንደሚነጥቅ አውሎ ንፋስ የሚመስል መጣ ነው የሚለው አይደለ? የነበርንበት ስፍራ ተናወጠ ይልና ምንድን ነው የታየው? ከሰማይ በእያንዳንዱ ላይ የመጣው የእሳት ልሳን። ልሳን ማለት ቋንቋ አይደለም። የእሳት ልሳን ማለት ምላስ፣ fire የሆነ ምላስ ነው ላያቸው ላይ የተቀመጠው። የተከፋፈሉ የእሳት ምላሶች መጡ፣ አረፉባቸው። ከዛ መናገር ጀመሩ የእግዚአብሔርን ድንቅ ስራ። እግዚአብሔር ብርቱና ኃያል፣ እግዚአብሔር ፈጣሪ፣ እግዚአብሔር ገናና፣ እግዚአብሔር ሁሉን ቻይ፣ እግዚአብሔር አለቃ፣ እግዚአብሔር ዳኛ፣ እግዚአብሔር ብርቱ፣ እግዚአብሔር አዳኝ እያሉ። ለዛ ነው በገዛ ቋንቋቸው ሲሰሟቸው ወሬ ሳይሆን የሚያወሩት የእግዚአብሔር ምንድን ነው የሚለው ድንቅ ስራ ይናገሩ ነበረ። መንፈስ መጥቶ እቤት ተቀመጥ አይልም፣ ተናገር። እዚህ አዲስ ኪዳን የገባው ሰው ይኸውላችሁ ይሄ ኪዳን ምን አለው ከተባላችሁ ይሄ ኪዳን የእምነት ንግግር፣ ይሄ ኪዳን የልሳን የቋንቋ ዓለም ነው። እግዚአብሔር የሚለውን ማለት አለብን። እኛ እግዚአብሔር የሚለውን ማለት አለብን። እግዚአብሔር ብርሃን ነው ካለ እኛ ጨለማ ነው አንልም። እኛም አብረነው ብርሃን ነው ነው የምንለው። እግዚአብሔር ጨለማ በነገሰበት፣ ጨለማ በሚገዛበት፣ ጨለማ ሁሉም በሸፈነበት ዓለም ውስጥ ነው ብርሃን ይሁን ያለው እግዚአብሔር። እግዚአብሔር ጨለማ እያየ ጨለማ አያወራም። ጨለማ እያየ እግዚአብሔር ብርሃን ይላል። አንተም አንቺም ጋር ሲመጣ ድካም ካለ መጽሐፍ እንደሚለው ደካማው ሰው እኔ ደካማ ነኝ አይበል። ደካማው ሰው ምን ይበል ሲባል ብርቱ ነኝ ይበላል። ጤነኛ ነኝ ይበል፣ ድኛለሁ ይበል፣ እግዚአብሔር ከኔ ጋር ነው ይበል፣ ብርሃን በርቶልኛል ይበል፣ ሰላም አለኝ ይበል። ስለዚህ መጽሐፍ የሚለውን ስሙ። በልሳን መናገርን ምን አትበሉ አለ፣ አትከልክሉ። በልሳን መናገርን ራሱ አሁን አንዳንድ አወቅን የሚሉ ሰዎች በልሳን መናገርን ማጣጣል ፋሽን ሆኗል። Brother፣ በራስ አቅም የማይገኝ በደም ዋጋ የመጣ ሰማያዊ ስጦታ ነው። ለዛ ነው በልሳን ስትናገር ትበረታለህ። ለእግዚአብሔር ሚስጥር የሆነውን ታወራዋለህ። የእግዚአብሔርን ድምፅ መስማት ትጀምራለህ። መንፈስ ለእግዚአብሔር prepare እየሆነ ይመጣል። ለቃሉ የተዘጋጀ ትመጣለህ። ለዛ ነው በጣም አብዝተን መጸለይ ያለብን እንደውም በልሳን ነው። Listen፣ እንደዚህ ብዬ ልንገራችሁ። አሁን አንድ ሰው ላይ የእግዚአብሔር መንፈስ ቢወርድ በምን ይጸልያል? ሲወርድ መንፈስ ቢነካው፣ መንፈስ ቢነካችሁ ምንድን ነው የሚመጣው? ይኸውላችሁ መንፈስ ሲነካችሁ ሁለት ነገር ነው የሚመጣው። አንደኛው ልሳን ነው፣ ሚስጥር የሆነውን ለእግዚአብሔር መናገር ነው። መንፈስ ሲነካችሁ ቀጥሎ ከደስታችሁ ውስጥ የሚፈልቅ ዝማሬ ነው አለ። በመንፈስ የተነካ ሰው ይሄ ነው እኮ ዝማሬ፣ ትንቢታዊ ዝማሬ ይሆናል። የፈውስ ዝማሬ ይሆናል። የእግዚአብሔርን የሚያመሰግን ገናናነት የተሞላ ዝማሬ ይሆናል። ምስጋና ይሆናል። ግን ዝማሬና ልሳን በመንፈስ መነካት ውስጥ ሰው ይሞላል። በመንፈስ የተሞላ ሰው ምልክት ምንድን ነው? ጳውሎስ መጥቶ እንደዚህ አለ፣ መንፈስ ይሙላባችሁ፣ በወይን ጠጅ ምን አትበሉ፣ አትስከሩ። እሺ፣ በመንፈስ ተሞላው ምልክቴ ምንድን ነው? በመንፈስ ሙላት ውስጥ የሆነ ሰው የማይቆጣጠረው ደስታ ውስጥ ነው። በመንፈስ ሙላት ውስጥ የሆነ ሰው ከምድራዊ ሐሳብ ወጥቶ ሰማያዊ የሐሳብ ልቀት ውስጥ ነው ያለው። በመንፈስ የተሞላ ሰው ምድራዊ ቋንቋ ትቶ ሰማያዊ ቋንቋ የሚያወራ ሰው። በመንፈስ ሙላት ውስጥ ያለው ሰው ዘምር ዘምር ካለ መንፈስ ሙላት ውስጥ ነው ያለ። ይኸውላችሁ ይህ ሰው የመውረዱ ምልክት ደግሞ ምን መሰለ? ማጉረምረም ይጀምራል። ሰው ስጋው እያየለ መንፈሱ እየወረደ ሲመጣ ማጉረምረም፣ ሽንፈት ማውራት፣ ድካም ማውራት፣ ሐሜት ማውራት፣ እነዚህ ሁሉ የድካም ምልክቶች ናቸው። የመንፈስ ሙላት ምልክት ምንድን ነው? በመንፈስ እኮ ስትሰክር ዘምር ዘምር ይልሃል። ልሳን አውራ አውራ ይልሃል። ተንብይ ተንብይ ይልሃል። ገስጽ ገስጽ ይልሃል። ሰማያዊ ሐሴት ታደርጋለህ። አየህ፣ የመንፈስ የመሞላት ሚስጥር ይሄ ነው። ለዛ ነው የእግዚአብሔር መንግስት ጉዳይ የመብልና የመጠጥ ጉዳይ አይደለችም። የእግዚአብሔር መንግስት ጉዳይ በመንፈስ ቅዱስ የሆነች ምንድናት ነው የሚለው? ደስታ ናት። አየህ፣ ደስታ ነው የሚፈልቀው። ይኸውላችሁ ሁለት አደገኛ ነገር ምድር ላይ፣ አንደኛው ይሄ የተሸነፈ ጠላት ሰይጣን ነው፣ ሌላ ማንም አይደለም። ሁለተኛ መቀየር የማይፈልግ ደካማ ጴንጤ ነው። የደከመ ጴንጤ ያደክመሃል። ለምን የሚያወራው በጎ በመንፈስ የደከመ ሰው ብርሃን ማለት አይችልም፣ ጨለማ ነው የሚለው። ጽድቅ ማለት አይችልም፣ ድካም ነው የሚለው። እንወርሳለን ማለት አይችልም። የደከመ ሰው እንዳንበጣንን በፊታቸው እንሞታለን ነው የሚለው። እንወረሳለን ነው የሚለው። አዋጁ ሽንፈት ነው፣ ንግግሩ ድካም ነው። እነዚህ ወገኖች በመንፈስ የወረዱ ሰዎች ናቸው። አብረን እንደነዚህ አይነት ሰዎች ጋር fellowship ካለ ከሰነበት አንተንም ከመንፈስ ከፍታ ዱብ ያደርጉና የእነሱን ቋንቋ ያስለምዱሃል። መቀየር የማይፈልጉ የወረዱ ክርስቲያኖች አደገኞች ናቸው። ምክንያቱም ከነሱ የሚፈልቀው የህይወት የጸጋ የእምነት ቃል አይደለም። ከነሱ የሚወጣው እግዚአብሔርን መፈታተን ነው። በመንፈስ ሙላት ውስጥ ያለ ክርስቲያን እንወርሳለን ነው የሚለው፣ ክብር አለ ነው የሚለው። በመንፈስ ከፍ ያለ ሰው ጋር ስትውል የሀገሪቱ ኢኮኖሚ ምናምን አይልህም። በዚህም ኢኮኖሚ እግዚአብሔር ከኛ ጋር በብርቱ ይሰራል ነው የሚለው። አለቶች ያፈልቁልናል ነው የሚለው። እግዚአብሔር ያዘጋጃል ነው የሚለው። ሰማያት ስለ እኔ ይከፈታሉ ነው የሚለው። መላእክቱን እግዚአብሔር ስለ እኔ ያዛቸዋል ነው የሚለው። የነገድ አባት 12 ሰው ሙሴ ላከ። ወደ ተባለችው ምድር ከመግባታቸው በፊት ምድሪቱን እንዲሰልሉለት። መጽሐፍ ሲናገር ስለ ካሌብና ስለ ኢያሱ ምን ይላል? የተለየ መንፈስ ነበረባቸው ይላል። የሆነ ከነዛ ሰዎች የተለየ የመንፈስ ቁጥጥር ስር ናቸው። ገልብጠው ነው የሚያዩት። የተቀጠረ ከተማ እያዩ ግን እንደሚወረስ ነው የሚያዩት። ኒፍሊሞች ከፍ ያሉ ሰዎች፣ በውጊያ የበረቱ ሰዎች እያዩ እነሱ ግን የሚያዩት እንዳንበጣ በፊታቸው ሳይሆን እነሱ እንደ እንጀራ እንደሚሆኑ ነው የሚያዩት። አንድ ነገር ነው ያዩት። እኩል ነው ያዩት። እኩል ቦታ ነው የሄዱት። እኩል ነገር ነው የሰሩት። እኩል ነገር ነው የቀመሱት። መጡ። 10ሩ እንደዚህ አሉ፣ እግዚአብሔር እንዳላት ምድሪቱ ማርና ወተት እንደምታፈሰው ናት። እግዚአብሔር እንዳላት ናት። ግን ሕዝቦቿ ኃያላን ናቸው። እኛ በእነሱ ፊት እንደምንድን ነን አሉ? እንዳንበጣ ነን አሉ። መጽሐፍ ሲናገር የነዛን ሰነፎች 10 የነገድ አባት የነገድ ተወካዮች ድምፅ እስራኤል ሲሰማ ምን አሉ ነው የሚለው? ልብሳቸውን ምን አሉ ይላል? ቀደዱ። አመድ ትቢያ ላያቸው ላይ ነሰነሱ።
አለቀሱ በእግዚአብሔር ፊት። ስለምን እግዚአብሔር ወደዚህ ነገር አመጣን? ወደዚህ ከባድ ቅርቃር አመጣን? ካሌብና ኢያሱ ብድግ ብለው እንደዚህ አሉ፣ እግዚአብሔር ከኛ ጋር ነውና ለእኛ እንደምን ይሆኑልናል? እንደ እንጀራ ይሆኑልናል። ስትወርድ ነው ሰይጣን ትልቅ፣ ሁኔታ ትልቅ፣ ነገሮች ትልቅ ይሆኑብሃል። እግዚአብሔር አንዳንድ ጊዜ ነገሮቹን አይነካቸውም፣ አይቀይራቸውም። አንተን ግን በመንፈስ ይሞላሃል። ከዛ ትንቢትን ያናግርሃል። ምን አይነት ትንቢት ያናግርሃል? ያለቁ ማድጋዎች ላይ፣ ያለቁ አካውንቶች ላይ፣ ያለቁ ነገሮች ላይ በህይወት እንዲኖሩ ማዘዝ ትጀምራለህ። እንዲበዙ ማዘዝ ትጀምራለህ። እንዲጨምር ማዘዝ ትጀምራለህ። ሰማያዊ ጣልቃ ገብነት እንዲሆን ማዘዝ ትጀምራለህ። መላእክቶች እንዲያግዙ መናገር ትጀምራለህ። ነገሩ አለ፣ ሁኔታው አለ፣ አንተን ግን lift up ያደርጋል በመንፈስ። እንዲህ ተንጠራርተን የምናያቸውን ነገሮች ወየው ማን ከዚህ ያድነናል የምንለውን በመንፈስ ስንሆን እንደ ትቢያ እግዚአብሔር ያደርጋቸዋል። አውሎ ንፋስ ጠርተን እንጠርጋቸዋለን። በኢየሱስ ስም ከቤታችሁ ላይ ክፉ ይጠረግ ዛሬ። ጨለማ ይጠረግ ዛሬ። የእርግማን አሰራር ይጠረግ ዛሬ። ከትውልድ ወደ ትውልድ የሚሻገር ክፉ መናፍስታዊ አሰራር ዛሬ ምሽት ይሰበር። የትኛውም limitation ዛሬ ይሰበር። ገደቦች ዛሬ ይጣሱ። ገደቦች ዛሬ ይጣሱ። ገደብ የሆነ ነገር ዛሬ ይጣስ። የድካም ሕይወት ያብቃ። ኢየሱስ እንደዚህ አለ። የማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ፣ ወይስ አንድ ሰው ወደ ኃይለኛ ሰው ቤት ገብቶ ንብረቱን ለመዝረፍ ቢፈልግ አስቀድሞ ያንን ኃይለኛ ሰው ሳያስር እንዴት አድርጎ ይሳካለታል? ኋላም ቤቱን መበዝበዝ ይችላል። ከላይ ከፍ ብሎ የሚናገረው አጋንንትን ስለማስወጣት ነው የሚናገረው። አጋንንትን ስለማስወጣት አውርቶ አውርቶ እንደዚህ አለ። አንተ በኤልዛቡል ነው የምታወጣው አጋንንትን ሲሉት፣ no, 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 no፣ እኔ አጋንንትን የማስወጣው በእግዚአብሔር ጣት ነው። አንደኛ የምጠይቃችሁ ይሄ ነው አላቸው። ሁለት ጥያቄ ጠየቃቸው። እርስ በርሱ የሚጋጭ መንግስት ምን ሊል አይችልም? ሊጸና አይችልም። እርስ በርሱ የሚጋጭም ቤተሰብ ሊጸና ምን አይልም አይችልም አለ። በሌላ አማርኛ አንዱ አንዱን ማፍረስ ምን አይልም አይችልም። ጨለማ ጨለማን ማፍረስ አይችልም። ጨለማ ጨለማ ላይ ቢጨመር ግዙፍ ጨለማ ነው የሚሆነው። መፍረስ አይችሉም። ጨለማ በብርሃን ኃይል ብቻ ነው የሚሰበረው። አሜን። ስለዚህ ወረደና እንደዚህ አለ፣ ኃይለኛውን ሳያስር ከኃይለኛው ቤት ንብረትን መበዝበዝ የሚችል አለን አለ። በሌላ አማርኛ ነገሩ የሚያልቀው ቁሳዊ ዓለም ላይ ሳይሆን አጋንንትን በተመለከተ ነገሩ የሚያልቀው የት ነው? መንፈሳዊ ዓለም ውስጥ ነው። በጣም የሚገርማችሁ ኢየሱስ ለምጻም ሰው ወደ እሱ መጥቶ ጌታ ሆይ ብትወድ ከለምጼ አንጻኝ አለው ይላል። ጌታም እወዳለሁ ንጻ አለው ይልና ሰውየው ምን አለ ነው የሚለው? ነጻ። ልክ ቃል ንጻ ሲለው ነጻ። የጴጥሮስ አማት ደግሞ በንዳድ ታማ አገኛት። ወደ ቤትም በገባ ጊዜ በንዳድ ታማ ነበር። እጁንም ጭኖ ይላል ጸለየ። ምን አለች? ተፈወሰች። በቃል ፈወሰ፣ እጅ ጭኖ ፈወሰ። አንድ ደግሞ ለማኝ እውር ሰው አገኘ ጌታ። ያንን እውር ሰው ሲያገኘው ጌታ እንደዚህ ይላል መጽሐፍ፣ እንትፍ ብሎ ጭቃ ምን ብሎ ነው የሚለው? አብክቶ ይላል ዓይኑ ላይ ለጠፈና ሂደህ በሰሊሆም ታጠብ አለው። በሰሊሆምም ስፍራ በነበረው ምንጭ ታጠበ፣ ሰውየው ዓይኑ በራ ይላል። አንዳንዱን በቃል፣ አንዳንዱን በመንካት፣ አንዳንዱን በመለኮታዊ ምልክት፣ ሁሉም ግን ተፈውሰዋል። አሁን እኛም ይኸውላችሁ ኃይለኛውን ሳያስር ኃይለኛው ቤት ያለን ነገር መውሰድ ማንም ምን አይልም፣ አይችልም። በሌሊት መጥቶ ሌባ የሚባል ሰብሮ ቢገባ አንድ ባለሀብት ቤት መጀመሪያ ወደ ካዝና ነው የሚሄደው፣ ወደ ሰውየው ነው የሚሄደው? ወደ ካዝና እኮ አይኬድም አይደለ? ቴሌቪዥን ወደ ማንሳት አይኬድም። መጀመሪያ ሰውየውን ይዞ ማሰር ይፈልጋል። ከዛ በኋላ የሚፈልገውን ይወስዳል። በሆነ ነገር ጀርባ ቆሞ የሚዋጋንን ክፉ ዛሬ ማታ በመለኮታዊ ምልክት ለአንዴና ለመጨረሻ ጊዜ ይታረዳል። ከመንገዳችን ላይ ለዘላለም ይቆረሳል። ዛሬ ሟርታቸው ተጠራርጎ ወደ ራሳቸው ይሄዳል። አሰራራቸው ይፈርሳል። ሲስተማቸው ይበታተናል። ቋንቋቸው ይቀላቀላል። ምክራቸው ትፈርሳለች። ምክራቸው ትፈርሳለች። ሐሳባቸው ሁልጊዜም ኃይል አልባ ይሆናል። ተሰሚነትን ያጣል። አሁን የምንጸልየው በምልክት ነው። በምልክት ማለት ትንሽ ደቂቃ አንተ ኃይለኛውን አስብ። ኃይለኛው የተባለው መንፈስ ዓለም ላይ against you፣ ካንተ በተቃራኒ የሚሰራውን ማለት ነው። ባለጋራችን ዲያብሎስ ይላል። ባለጋራ ማለት ምን ማለት ነው? ጠላት አይደለ? ጠላት ማለት ምን ማለት ነው? ጠላት ማለት 24 ሰዓት ባንተ ተቃራኒ የሚሰራ ማለት ነው። አንተ እኖራለሁ ስትል ለመግደል የሚሰራ ማለት ነው። ባለጠጋ እሆናለሁ ስትል ለድህነት የሚሰራ ማለት ነው። ተነስቼ አገለግላለሁ ስትል የሚያዘገይ ማለት ነው። ባለጋራ ማለት 24 ሰዓት ስራው አንተን በተቃራኒው ካንተ በተቃራኒ መንቀሳቀስ ነው። ዛሬ ባንተና በቤትህ በተቃራኒ የሚሰሩ እጆች ይሰበራሉ። ኃይሎች ዛሬ ይደመሰሳሉ። በመለኮት ኃይል ይደመሰሳሉ። በእግዚአብሔር ጣት ይመታሉ። በእግዚአብሔር ኃይል ይመታሉ። በእግዚአብሔር ድምፅ ዛሬ ይመታሉ። ከበረከት በተቃራኒ የሚሰሩ ይራገፋሉ፣ ይራገፋሉ፣ ይራገፋሉ። እኛ መንገድ የዘጉብን የሚመስለን ሰው ድሃ ለመሆናችን ድሃ ሀገር መወለዳችን ይመስለናል። ያለመባረካችን ምክንያት ኢትዮጵያ በመኖራችን ይመስለናል። ቤተሰባችን ምንም ንጥት ግርጥት ያሉ ድሆች ስለሆኑ እኛም ድሃ የሆን ነው የሚመስለን። No, no, no brother፣ መንፈስ የሚባል ዓለም አለ። ድሃ የሚያደርግ፣ በሽተኛ የሚያደርግ፣ በኃጢአት ሰንሰለት የሚያስር፣ እንዳይከናወን ሰው የሚያደርግ፣ አይምሮ የሚዘጋ፣ ልብን የሚዘጋ፣ የገባህበት ነገር ፍሬያማ እንዳይሆን የሚቃወም አለ። እጅን ከፍ አድርግ። ካንተ በተቃራኒ የሚሰራ ኃይል ዛሬ ይሰበራል። ዛሬ ይሰበራል። ከዘር የመጣ ቢሆን ይሰበራል። ከምሪቱ ያገኘ ቢሆን ይሰበራል። መንገድ ዘጊ ዛሬ ይሰበራል። የበረከት ጠላት ዛሬ ይሰበራል። ስም አጥፊ ዛሬ ይሰበራል። የጭንገፋ አሰራር ዛሬ ይሰበራል። በኢየሱስ ስም ይሰበራል። ኃጢአት ጠላታችሁ ነው። በሽታ ጠላትህ ነው። ሞት ጠላትህ ነው። እርግማን ጠላትህ ነው። አለመከናወን ጠላትህ ነው። ያንተ ጠላት ነው። እጅን ከፍ አድርገህ አሁንም በእኔ ተቃራኒ በለኝ፣ የሚሰራ በለ፣ የትኛውም ኃይል በለ፣ ጠላት ነው በለ፣ ዛሬ በለኝ በስሙ ስልጣን ከመንገዴ ላይ ይራገፋል፣ ይራገፋል፣ ይራገፋል። Listen፣ ስሙኝ። መጽሐፍ ሁለት ጠላት ነው የሚያስቀምጠው። አንደኛው ዲያብሎስ ነው። ሁለተኛው ጠላቶቻችሁን ምን በሉ ተብሏል? ውደዱ። ይሄ ደግሞ ሰው ነው። ጠላት ማለት ባጭሩ ምን መሰለህ? ካንተ በተቃራኒ የሚሰራ ማለት ነው። አንዳንዱ church ም ውስጥ ሆኖ ይሆናል። Church ም ውስጥ ሆኖ አሁን እዚህ መሰዊያ ላይ ቆሜያለሁ። ከታች መሰዊያውን ለማፍረስ የሚኮረኩር ይኖራል። Against me, that is my enemy። እሱን ግን ግደለው አይልም። ጠላቶችህን ውደድ ነው የሚለው።
ግን ጠላት ነው። ግን ምን በለው? ውደደው ነው የሚለው። ግን ምንድን ነው? ጠላት ነው። ካቀድከው እቅድ በተቃራኒ እየሄደ ካየው that is your enemy። ሰው ከሆነ ውደደው፣ demon ከሆነ ግን ውደደው አይልም። መጽሐፍ ጠላትን አጥፋ ብሎ ምን ብሏል እግዚአብሔር ነው የሚለው? ሰጥቷል በፊት። ዛሬ በኢየሱስ ስም በእምነት በምልክት በጸለይከው ጉዳይ ላይ የእግዚአብሔርን ድምፅ እሰጥሃለሁ።
ዛሬ ካንተና ከዘር ላይ አበቃ፣ ከዘር ላይ አበቃ፣ ከቤት ላይ አበቃ፣ ከታሪክ ላይ አበቃ። ወደ አዲስ ምዕራፍ ውጣ። ወደ አዲስ ልምምድ ውጣ። ወደ አዲስ ሕይወት ውጣ። ዛሬ አሮጌው ነገር ተዘጋ፣ ጨለማው ተዘጋበት፣ ምዕራፉ አበቃ።
እስራኤልን የተከተለ ጠላት መደምደሚያው ቀይ ባህር እንደሆነ፣ ማብቂያው ቀይ ባህር እንደሆነ፣
ዛሬ ያ የቀይ ባህር ምሽት የሆነበት ለዘላለም ይቀበሩ፣ ለዘላለም ይቀበሩ፣ ለዘላለም ይቀበሩ፣ ለዘላለም ይቀበሩ።
ወደ አዲስ ምዕራፋችሁ፣
ወደ አዲስ ክብራችሁ፣ ወደ አዲስ የህይወት መስመራችሁ እስከዚህ ቀን የታገሏችሁ ተቀበሩ። ነገራችሁን የያዘ ተቀበረ። ነገራችሁን የተቋቋመ ተቀበረ። ያደከመ ተቀበረ። ያታገለ ተቀበረ።
ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም እንዳለ
አምላካዊ ቃል ለዘላለም አታዩአቸውም እንዳለ በኢየሱስ ስም ለዘላለም በሕይወት ላይ አይገኝ፣ ለዘላለም አይገኝ። ዛሬ ተሻረ፣ በኢየሱስ ስም ተሻረ። ይሄ የሕይወት መልክ ተሻረ። ይሄ አኗኗር ተሻረ። ይሄ ምልልስ ተሻረ። ይሄ የጠላት አሰራር ተሻረ። ለዘላለም ተደመሰሰ፣ ተደመሰሰ፣ ተደመሰሰ።
መጽሐፍ ጠላትን አጥፋው ብሎ በፊትህ አውጥቶ ሰጥቷል እንደሚል
ዛሬ የዘላለም ክንዶች መቱት። ለዘላለም ኃይሉ ተሰበረ፣ ኪዳኑ ተሻረ፣ ጉልበቱ ተሰበረ፣ ኪዳኑ ተሻረ።
በኢየሱስ ስም የበቀል መናፍስት ሁሉ ታሰረ፣
ታሰረ። ዛሬ ውርደት ሆነባቸው። ዛሬ መሻር ሆነባቸው። ዛሬ መባረር ሆነባቸው።
ለእናንተና ለቤታችሁ አዲስ ታሪክ የሚጻፍበት፣
ድሃው ባለጠጋ የሚሆንበት፣ ያላገባው የሚያገባበት፣ ደካሞች ብርቱ የሚሆኑበት አዲስ ምዕራፍ ተከፈተ። አዲስ ምዕራፍ ተከፈተ። አዲስ መዝገብ ተከፈተ። አዲሱ ምዕራፍ ተከፈተ። አሮጌው ከጨለማው ጋር ተወግዷል። ለዘላለም አብቅቷል። ለዘላለም አብቅቷል። ለዘላለም አብቅቷል።
በእምነት ወደፊት አንድ እርምጃ ተራመዱ።
በኢየሱስ ስም አዲስ ምዕራፍ ሆኗል። አሮጌው ተዘግቷል። የትግል፣ የበሽታ፣ የድህነት፣ የእርግማን፣ ያለመከናወን፣ የኃጢአት፣ የጭንገፋ ምዕራፉ ተዘግቷል፣ ተዘግቷል። ዛሬ ምሽት አብቅቷል። ነገራችሁ ተለቋል። ነገራችሁ ተለቋል። አዲስ ምዕራፍ ሆኗል።
በኃይለኛው በኢየሱስ ስም ዛሬ ምሽት አራት ማህተም ሆነበት፣
ታተመ። እኛና ቤታችን ራያችን ወደ አዲስ ከፍታ ወጣን። ወደ አዲስ ልምምድ ወጣን። ወደ አዲስ እይታ ወጣን። ወደ አዲስ በረከት ወጣን። ሰላም ለኛ ሆነ። በረከት ለኛ ሆነ። ክብር ለኛ ሆነ።
መንገዱ ተከፈተ።
መጋረጃው ተቀደደ። የጋረደን ተቀደደ። መንገድ የዘጋ ተወገደ። ለሁለት ተቆረጠ፣ ተሻገረ።
በኢየሱስ ስም በዚህ ምሽት ተፈጸመ። አዲስ ክብር ሆነ።
ሃሌሉያ!